ከሰሞኑ ጠቅላይ ሚኒስትር አብይ አህመድ በሕዝብ እንደራሴዎች ምክር ቤት ማብራሪያ ሰጥተው ካለፉባቸው ጉዳዮች መካከል ህገወጥ የነዳጅ ዝውውርን የሚመለከተው አንዱ ነበር። ጠቅላይ ሚኒስትሩ በማብራሪያቸው በኢትዮጵያ ህገወጥ የነዳጅ ዝውውር ሂደት አሳሳቢ ደረጃ መድረሱን በመጠቆም የጸጥታ አካላት በህገወጥ መንገድ ሲዘዋወር ያገኙትን ነዳጅ እንዲወርሱ የሚል ትዕዛዝ መንግስታቸው እንደሰጠም ማንሳታቸው ይታወሳል።
ነዳጅ ላለፉት ጥቂት ዓመታት የኢትዮጵያ መንግስት፣ ይሄው ድሃ መንግስት ከሌለ ሀብቱ ከ100 ቢሊዮን ብር በላይ ደጉሟል። ነዳጅ ላይ ያለው ችግር እና የተከበረው ምክር ቤት እንዲያግዘን የምንፈልገው ኢትዮጵያ ለአካባቢ ሀገራት ነዳጅ የምትሸምት ሳትሆን ነዳጅ የምታመርት ሀገር ሆናለች። እኛ እንገዛለን፣ ወደ ሁሉም ጎረቤት የኛ ነዳጅ በቦቴ ይሄዳል። ምክንያቱም የኛ ዋጋ እኛ አካባቢ ካሉ ሀገራት ከሁሉም በእጅጉ ያነሰ ነው። ያነሰበት ምክንያት መንግስት ደጉሞ የድሃው ህብረተሰብ እንዳይጎዳ ካለ ፍላጎት ነው። ነጋዴዎቻችን ግን፣ የቦቴ ባለቤቶች ግን ወደ አዲስ አበባ ማምጣት ሳይሆን ወደ ጎረቤቶቻችን በመውሰድ እጥረት እንዲያጋጥም እያደረጉ ነው። በቅርቡ ለሁሉም ክልል የጸጥታ ተቋማት ነዳጅ ከኢትዮጵያ ወስዶ ወደ ጎረቤት ሀገር የሚንቀሳቀስ መኪና ካለ መኪናውንም ነዳጁንም ውረሱ ብለናቸዋል።
ኢትዮጵያ የነዳጅ ፍጆታዋን በአብዛኛው ከባህረ ሰላጤውና ጎረቤት ሀገራት እንደምታገኝ ይነገራል። እንደ የኢትዮጵያ ነዳጅ አቅራቢዎች ድርጅት መረጃ አሁን ላይ ኢትዮጵያ በተለይ እንደ ሳውዲ አረቢያ ካሉ ሀገራት የምታስገባው የነዳጅ መጠን 2 ሚሊዮን ቶን የደረሰ ሲሆን በዓመትም እስከ 221 ሚሊዮን ዶላር ለነዳጅ ወጪ ያስወጣታል። መረጃዎች እንደሚያመላክቱትም የነዳጅ ምርትን በከፍተኛ ደረጃ ከሚደጉሙ ሀገራት ኢትዮጵያ በግንባር ቀደምትነት ትጠቀሳለች። ከባላገሩ ቴሌቪዥን ጋር ቆይታ ያደረጉት የምጣኔ ሀብት ባለሙያ እንደሚገልጹትም ከነዳጅ ጋር ተያይዞ የሚደረጉ ድጎማዎች የትኛው የህብረተሰብ ክፍል መደጎም እንዳለበት ለይቶ ያሳየ አይደለም ሲሉ ይሞግታሉ። ይህም በነዳጅ ላይ ለሚነሱ ችግሮች ዋነኛ ምክንያት ተደርጎ እንደሚነሳም በመጠቆም
የኢትዮጵያ ኢኮኖሚ ይላል በጣም structurally ደጓሚ ካለመሆኑ የተነሳ ድጎማ ከሚያደርግበት የነዳጅ ውስጥ 30 ምናምን ከመቶ የሚሆነውን afford ማድረግ የሚችሉ ሀብታሞች ናቸው የሚጠቀሙበት። ድሃና subsidy በመደረጉ መጠቀም የነበረባቸው ሰዎች 7% አይሞሉም ይላል ጥናቱ። በጣም ብዙ ኢኮኖሚስቶች፣ law lecturer ኦች ምናምን ያሉበት ነው ጥናቱ ብትመለከተው እነዛ ሰዎች ያሉበት PDF ኡም ስላለ ማለት። እኛ ሀገር ውስጥም አንድ አከራካሪ ሀሳብ አለ። የድጎማ ስርዓቱ ስርዓት ሊወጣለት ይገባል። በጅምላ የምትደጉም ከሆነ የመንግስትን የገቢ መጠን በጣም እንደሚያላሽቀው ታውቃለህ። ስለዚህ government ም ሲል የነበረው እኮ እንደዛ ነው።
ነዳጅ የትራንስፖርትና የኃይል አማራጭ መሆኑ የሚታወቅ ነው የሚሉት ባለሙያው ኢትዮጵያ የባህር በር ካላቸው ጎረቤት ሀገራት በተለየ መልኩ የነዳጅ ምርትን መደጎሟ ማህበረሰቡ ትክክለኛውን የነዳጅ ምርት ዋጋ እንዲያውቅ አላደረገውም ሲሉም ያብራራሉ።
Port ካላቸው ሀገራቶች እኛ ሀገር ውስጥ በጣም ርካሽ ነው። ከጅቡቲም ከሱዳንም ከኬንያ ነዳጅ እነሱ ጋር ካየው በሊትር ከ50 ምናምን 60 ምናምን ብር ወደኛ equivalence ብትለውጠው እንደዛ አይነት amount ነው አይደለም። እኛ በሊትር አሁን 30 ምናምን የደረሰው።
ልክ ነው።
አዎ፣ አይተው ከሆነ በጣም port ካላቸው ሀገራቶች በላይ እንደጉማለን። እዚህ ሀገር ውስጥ ያለው structural ችግር ምን መሰለህ? በጣም ደጓሚ ከመሆኑ የተነሳ real የሚባለውን price community አያውቅም፣ ህዝብ አያውቅም፣ community አያውቅም። ለዚህ ምንድን ነው አሁን እኮ ዋጋ ጭማሪ ሳይሆን ከ subsidy ትንሽ እጄን ስታነሳ ሰው መንጫጫት ጀመረ። ዋጋ የጨመርክበት ይመስላል። ምክንያቱም የ subsidy ውን ዋጋ እንደ real ዋጋ ወስዶታል ህዝቡ ማለት ነው። ስለዚህ ሁሉም ሴክተር ላይ መንግስት ምክንያታዊ የሆነ ድጎማ ማድረግ አለበት የሚል ሀሳብ ብዙ ጊዜ ይቀርባል። ምክንያታዊ መሆን አለበት።
አሁን ላይ ኢትዮጵያ የነዳጅ ምርቷን ከጎረቤት ሀገር ሱዳን ማስገባት መጀመሯ ለነዳጅ የምታወጣው ወጪ ላይ የ7 ሚሊዮን ዶላር ቅነሳ እንዳደረገም ይነገራል።